Ethiopica Link.
አምስት የማይረሱ የዓለማችን የመሳሳም ታሪኮች ነው ማነሳው። ስለ መሳሳም መጀመሪያ ስናነሳም መሳሳም በራሱ ብዙ አይነት ጠቀሜታዎች አሉት። ጥናቶች እንደሚያመለክቱት የደም ዝውውራችን ጤነኛ እንዲሆን ያደርጋሉ፣ ደስተኛን ያደርጉናል። ካሎሪን በአንድ ደቂቃ መሳሳም ውስጥ ከ1 እስከ 3 የሆነ ካሎሪን እናቃጥላለን ይላል። ይሄም አንድ የሚገርም ነው።
ከ1 እስከ 3 ብቻ? ኧረ ይበልጣል።
አይ፣ ከ1 እስከ 3 ነው። እሺ፣ ላሳይ ይችላሉ።
ምንም እሱማ ሳንሳሳም እስከዛ በላይ አናቃጥልም።
ቁጭ ብለን አንድ በአንድ ነው የምናቃጥለው።
እሺ፣
ከ2 እስከ 3፣ አዎ፣ ከ1 እስከ 3 ግን ቁጭ ብለን 1 ካሎሪ ነው የምናቃጥለው። የራስ መተማመናችንን እንዲጨምር ያደርጋል። በትዳር ላይ ላሉ ደግሞ ጠንካራ የሆነ የትዳር ግንኙነት እንዲኖራቸውም ያደርጋል። መሳሳም ለሰዎች የተሰጠ ትልቅ የተፈጥሯዊ ስጦታ ነው ይባላል። ሰዎች እንዲወለዱም የሚመራው ከመሳሳም ተጀምሮ ነው አይደል ወደ ሌላ ነገር የሚገባው። ስለዚህ እነዚህ መሳሳም ጥቅሞች ናቸው። አሁን ግን እኔ ማነሳቸው ታሪኮቹን ነው። ከባህሬን ልጀምር። ይሄ በ2004 የተደረገ ባህሬን Big Brother አለ አይደለ? በየሁሉም ሀገሮች Big Brother አፍሪካ አለ። አሁን የኛ South Africa ላይ የሚደረግ አይደል? የተለያዩ ቦታዎች አውስትራሊያ ላይ የቴሌቪዥን ፕሮግራም ነው፣ reality show ነው የተቀረጸ። ሁሉም የሚያደርጉት ነገር አንድ ቤት ውስጥ ሆነው የሚያደርጉት በየቀኑ የሚያደርጉት ነገር ምን እንደሆነ የሚያሳይ ነው። እዚህ ላይ የተፈጠረው ክስተት ምንድነው? ልክ የመጀመሪያ ክፍል እንደቀረበ ከትንሽ ደቂቃ በኋላ አብዱል ሐኪም የሚባል የዛው የባህሬን ሰው፣ እዛው ፕሮግራም ላይ ተወዳዳሪ የነበረ ወንድ ነው። ካውታር ከምትባል የቱኒዚያ ተወዳዳሪ ጋር ይሳሳማል። ከዛ በጣም የሚያስደነግጥ ክስተት ይሆናል በዛን ጊዜ። ምክንያቱም ደግሞ ከባህላቸውም ከሃይማኖታቸው የሚጠበቅ ነገር አልነበረም። ብዙም ሰልፍ ወጡ ሰዎች፣ ተቃውሞ፣ ይሄ TV show መዘጋት አለበት በሚል። ከዛም ከ2 ሳምንት እድሜም አልነበረውም የ TV show፣ በዚህ መሳሳም ምክንያት ተቋረጠ። የፕሮግራሙ አዘጋጆች ፕሮግራሙን ልንቀጥለው የምንችለው በዚህ አይነት ቦታ አይደለም፣ በባህሬን በራሱ አይደለም፣ ሌላ ቦታ ፈልገን፣ ምክንያቱም ትንሽ ከብዶናል ብለዋል። ሃይማኖታቸውና ባህላቸው ከፕሮግራሙ ጋር የሚጻረር ስለሆነ ማለት ነው። እና በዚች በመሳሳም ምክንያት
አንዷ መሳሳም ነው ሁሉ ኪሳራ ያመጣችው።
ያ ሁሉ ኪሳራ መጣች። ሁለተኛው ደግሞ በ1978 የተደረገ ቀረጻ ነው። በአንድ ፊልም፣ በህንድ ፊልም ላይ ነው። ሻሺ ካፑር የምትባል ዜናት አማንን ትስማለች በፊልሙ ላይ። የመጀመሪያው ክስተት ነው በህንድ ሀገር ውስጥ።
በህንድ በቦሊውድ ፊልሞች የመጀመሪያው መሳሳም።
የመጀመሪያው መሳሳም ነው። ምክንያቱም ብዙ ፊልሞቻቸው ላይም አይታይም አይደል? ይሄ ደግሞ ዓመተ ምሕረቱን በ1978 ነው፣ የቆየም ነው። እንዴት እንደዚህ ሊሆን ይችላል የሚያስብል ነበር። በሀገሪቱ ላይ ትልቅ አለመግባባትም አስነሳ። እንዴት ሊፈጠር ይችላል የሚል። ራማን ቻንድራን የሚባሉ የሚኒስትር አለቃ የነበሩ ሰውዬ እሳቸው ናቸው ክስ ያቀረቡበት በዚህ ፊልም ላይ፣ የኢንዲያን የህንድን ሲኒማ የሚያሰድብ በመሆኑ ወዲያውኑ መዘጋት አለበት ነው የተባለው ይሄ ፊልም። ግን የሚገርመው ፊልሙ ወዲያውኑ ከነበረው ግጭትም የተነሳ፣ ከነበረውም አወዛጋቢ ሁኔታ የተነሳ ፊልሙ በጣም ባንዴ ታዋቂ ሆነ እና በ box office ም ገብቶ ነበር። ይሄ
በእነሱ ማለት ነው። ትልቅ ገቢ አስገኝቶ።
ትልቅ ገቢ አስገኝቶ የታየ ፊልም ነው። ግን ይሄ በጣም የህንድን ሲኒማ ያሰደበ ፊልም የተባለ ነው። ሌላኛው ረዥም የመሳሳም ደቂቃን የወሰደ ፊልም ነው። ይሄ ደግሞ የተደረገው በ1941 ነው። ረዥም የመሳሳም ደቂቃን የወሰደ ፊልም ነው ተብሏል። ጃይን ዊያም እና ሬፕሲ ቶሚ የሚባሉት ሁለት ገጸ ባህሪዎች ለ3 ደቂቃ ከ5 ሰከንድ ተሳስመዋል። በ1941 ነው ፊልሙ ላይ። 1 ከ25 የሚሆነውን የፊልሙን ጠቅላላ ጊዜ ወሰደው የነሱ መሳሳም ነው። ፊልሙ የኮሜዲነት ዘውግ ያለው አስቂኝ የሆነ ፊልም ነው። ስለ ሁለት vacuum cleaner፣ ምንጣፍ የምናጸዳበት አለ አይደል? ስለ እነሱ ሻጮች የሚያትት ነው። ፊልሙም አዝናኝ ነው ተብሏል። ግን ይሄኛው ፊልም ለ3 ደቂቃ ከ5 ሰከንድ የረዘመ የመሳሳም ትዕይንት ታይቶበታል። ይሄኛው ደግሞ በ1926 የወጣ ፊልም ነው። በጆን ባሪሞር የተጻፈ ፊልም ነው። በዚህ ፊልም ላይ ብዙ የመሳሳም ክፍሎች ነበሩት። ፊልሙ የሚፈጀው 2 ሰዓት ከ40 ደቂቃ ነው።
በጣም ረዥም ፊልም።
ፊልሙ ረዥም ነው። ግን በዚህ ሰዓት ውስጥ አንድ ገጸ ባህሪ ከ191 ሴቶች ጋር የሚሳሳምበት ክፍል አለው። እያንዳንዱ የሚሳሳምበት ክፍል ደግሞ 53 ሰከንድ የሚወስዳል ትንሹ። ስለዚህ በጣም ረዥሙ ከብዙ ገጸ ባህሪዎች ጋር የተሳሳመውና ረዥምም ጊዜ የወሰደው፣ ፊልሙም ረዥም ስለሆነ በእርግጥ 191 ሴቶች ስላሉበት ያን ያህል እንደ ቅድም እንዳነሳ ነው ላይሆን ይችላል። ግን 191 ገጸ ባህሪዎችን ተሳስሟል። እንግዲህ ትንሽ የሚያስደነግጥ ነው።
በጣም።
አንድ ፊልም ላይ 191 ሰዎች። ይሄ ደግሞ በ1896 ነው። ይሄ በጣም የጥንት ነው። በወጣው በቶማስ ኤዲሰን ፊልም ላይ ነው የዓለማችን የመጀመሪያ የመሳሳም ትዕይንት የታየበት ነው።
የተቀረጸ መሳሳም።
አዎ፣ የተቀረጸ መሳሳም የታየበት ነው። ይቺ የቆየችው ለ47 ሰከንድ ነው። ይቺ ክፍል የቆየችው ሜ አሪዋን እና ጆን ራይስ የሚባሉ የፊልሙ character የተሰጣቸው actor ኦች ናቸው። የመጨረሻው ክፍል ላይ ነው ይሄ ትዕይንት የምትፈጠረው። ከዛም ሲሳሳሙ ህዝቡ ደነገጠ። የሚያስደነግጥ ትዕይንት ነበረ። የፊልሙ ርዕስ The Widow Jones ይባላል። አሳፋሪ ድርጊት ተብሎ በታየበት ፊልም ቦታ ሁሉ ሁካታ ይፈጠር ነበር። ለፖሊሶች ስልክ ይደወል ነበር። ወዲያውኑ ጋዜጣዎችም አስነዋሪ ነገር ብለው ተችተውታል። ብዙ ሀያሲያኖችም እንዴት እንደዚህ ይሆናል ብለው የሚያስደነግጥ ነገር ተፈጥሮ ነበር በዛ በሀገሪቱ ላይ ማለት ነው። የመጨረሻዋ ደግሞ ይሄ የአንድ ሰው ታሪክ ነው። በ1837 የተፈጠረ ነው። በታላቋ ብሪቴን አንድ ቶማስ ሳቨርላንድ የሚባል ሰው አለ። ወጣት ነው። ካሮሊን ኒውተን የምትባል ሴትን አስገድዶ ለመሳም ይሞክራል። ለመሳም ሲሞክር ሴቷ ደግሞ ከእሱ ጋር ስትታገል አፍንጫውን ሰብሯለች ሳታስበው። እሷ ለመከላከል ፈልጋ ነው። ከዛም ፍርድ ቤት ሲቀርብ ለእሷ ይወገንላታል ማለት ነው። ይሄ ታሪክ የተፈጠረው በ1837 ነው። እንግዲህ ለእሷ ተወግኖላት የእሱም አፍንጫው ተሰብሮ
ማለት ለእሷ ተፈረደ ማለት ነው።
ለእሷ ተፈረደላት። አዎ፣ ጥፋቱ የራስ ነው። አዎ፣ እሱ ነበር እንዲሁም ራሱ የከሰሳት።
ስለዚህ ይሄ የመጀመሪያው የመሳሳም የፍርድ ቤት ሂደት ነው። እንደዛ መሆን አለበት።
አዎ፣ እና ወንዶች ተጠንቀቁ ነው እንደሚለው።